Guys, እንዴት ናችሁ? ዛሬ እንግዲህ በአዲስ ፕሮግራም መጥተናል። ያም ምንድን ነው? September እንግዲህ አብዛኞቻችን እንደምናውቀው የ suicide prevention awareness month ነው። Suicide ምንድን ነው ወይም ያ ነገር ለእናንተ ይጠቅማል ብለን ስላሰብን፣ ብዙ follower ኦቻችንም subscriber ኦቻችንም young generation ስለሚበዛው፣ አሁን ደግሞ በጣም ከቅርብ ጊዜ ወዲህ እየሰማን ያለነው ነገር young generation ኑ ላይ suicide ም እንደዚህ አይነት ነገሮች በጣም እየበዙ ስለሆነ እሱን ከእናንተ ጋር ብናወራበትና idea ችንን share ብንደራረግ ጥሩ ነው ብለን ስላሰብን ነው። ስለዚህ ብዙ ሰውም share እያደረገው ነበር ሰሞኑን። ከዛም በተጨማሪ ደግሞ እኛም የራሳችንን research ሰርተንበት ከእናንተ ጋር ለመወያየት ነው የመጣነው። So በመጀመሪያ ደረጃ suicide ምንድን ነው የሚለውን ነገር ለማውራት ወይም ለማብራራት ያህል፣ suicide ማለት እንግዲህ አንድ ሰው የራሱን ሕይወት ሲያጠፋ suicide አደረገ እንላለን ማለት ነው። ስለዚህ ያ በሚሆንበት ሰዓት እንግዲህ አካባቢያችን ያሉ ሰዎች፣ ጓደኛም ቤተሰብም እጅግ በጣም ነው የሚጎዱት ያንን አንድ ሰው ባደረገ ሰዓት ማለት ነው። እና በጣም ከባድ የሆነ ነገር ነው። ግን እሱም ቢሆን የራሱ ምክንያቶችና ሁኔታዎች አሉት። እንግዲህ በብዛት በመጀመሪያ በ average አንድ ሰው በየ16 ደቂቃው፣ 16.2 to be exact፣ በዛ ደቂቃ ውስጥ በ average አንድ ሰው የራሱን ህይወት ያጠፋል ማለት ነው። ይሄ ማለት እጅግ በጣም ብዙ ነው። አስቡት ዓለም ላይ እንደዚህ አይነት ነገር በየ16 ደቂቃው happen ሲያደርግ ማለት ነው። እና ሁለት ሶስተኛው የሚሆነው ደግሞ በ depression ነው ራሱን የሚያጠፋው። ስለዚህ እኛ አሁን more ትንሽ depression ላይ ለማውራት እና ይሄኛው cause እና symptom ኡ ላይ ለማውራት ነው በአጠቃላይ ይሄንን ፕሮግራም የሰራነው ዛሬ። ስለዚህ
እና እናንተንም ይረዳችኋል ብለን ስላሰብን ወይም awareness ኡ ቢኖር ብለን ስላሰብን ነው ይህንን ሀሳብ ይዘን የተነሳነው። So ወደ እንትኑ ስንመጣ፣ ወደ cause ኡ ስንመጣ ምንድነው ይሄን ነገር ሊፈጥር፣ like suicide የሚፈጥሩት ነገሮች ብለን ስንል ወይም ራስን ማጥፋት ብለን ስንል፣ ብዙ ጊዜ አካባቢያችን፣ አንድ ሰው ራሱን ሊያጠፋ የሚችለው አካባቢው ያለውን ሰው ወይም በህይወቱ ወደፊት መራመድ ያቃተው ሲመስለው ነው ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው፣ ወይም እየተፈጠረ ካለው ነገር ጋር አብሮ መራመድ ሲያቅተው ማለት ነው። ስለዚህ ይሄ ነገር በዋነኛነት ራሱን እንዲያጠፋ ይገፋፋዋል ማለት ነው። ወይም የነገን ለምሳሌ ለነገ ብሎ ነገውን ማየት ካቃተው ይሄን ነገር mainly ይፈጥረዋል ማለት ነው። ስለዚህ ሌላው ነገር ምንድን ነው? የተለያየ አይነት depression አለ። So በ depression ስለሆነ የሚፈጠረው፣ so depression ኖቹ ምንድን ናቸው? ያው ለየሁሉም ሰው ይለያያል፣ ግን በብዛት ተመሳሳይ የሆነው ነገር ምንድን ነው? ለምሳሌ በጣም የቅርብ ሰው ስናጣ፣ በጣም የምንወደውን ቅርብ የሆነውን ሰው ካጠገባችን በሞት ሊሆን ይችላል፣ በተለያየ ነገር ስንለየው depression ይፈጠራል። እንደገና ደግሞ ብቻ መሆንን የምንፈልግ ከሆነ፣ ለብቻም አንድ ሰው ብቻውን ብዙ time spend ማድረግ ከፈለገ፣ በጣም ይሄ በጣም በምንድን ነው የሚባለው፣ ለብቻ time መፈለግ የራሱ እንትን አለው። ግን በጣም ከሰው ጋር socialize ማድረግ ሲያቅተው፣ ብቻውን መሆን ሲፈልግ ምናምን እነዚህ ነገሮች part of the depression ናቸው። ሌላው ደግሞ ምንድን ነው? በተለያየ ምክንያት ይሆናል። ለምሳሌ financial ሊሆን ይችላል፣ በገንዘብ እጥረት ሊሆን ይችላል፣ በ legal problems ሊሆን ይችላል እና በተለያየ ምክንያት ብቻ depression አለው ማለት ነው። ስለዚህ ይሄን ይመስላል ባጭሩ የሁሉም ሰው ሲጠቃለል፣ ግን ሁሉም ሰው ያው የየራሱ ምክንያት አለው።
Yeah፣ እንዳለችው ሁሉም ሰው የራሱ ምክንያት አለው። ራሱን ያው ያጠፉ ሰዎች እንግዲህ የራሳቸው የሆነ ምክንያት ኖሯቸው ነው። ግን mainly አሁን እሱን እንደ solution ባናየው፣ especially ገና young ስንሆን በጣም ብዙ ነገር ነው ማለት ገና ብዙ የሚጠብቀን life አለ ወደፊት እና ባየናት በአጭር እድሜ እንደዚህ ይሄን ነገር ማጥፋት እንደ solution ሊሆን አይችልም። So depression እንዳለችው ብዙ cause ኦች ምናምን አሉት፣ እነዚህ ነገሮች አሉ። ግን አሁን ላይ especially በጣም young ኡ ላይ እኔ ከቅርብ ጊዜ ወዲህ በጣም ብዙ እየሰማሁ ስለሆነ ነው። I don't know about you፣ እኔ እንኳን ግቢ በዛው ተያያዥ እንትን ግቢ አንድ ጓደኛችን ከተመረቀም በኋላ ራሱን አጥፍቷል immediately ማለት ነው። ከዛ በፊት ግን ሁለት ሶስቴም ሞክሯል ግቢ በነበርንበት time። እና እንደዚህ አይነት ነገሮች በጣም አሁን ላይ በጣም እየተደጋገሙ ስለሰማሁኝ ለምን ማለት ያው I know ብዙ ነገር depress ያደርገዋል አንድን ሰው፣ ግን ይሄ ማጥፋትን እንደ solution ባንወስደው ከመጀመሪያው ጀምሮ። እንደ ግን depression ሲሆን አሁን ለምሳሌ የሆነ permanent decision መውሰድ ለ temporary ለሆነ issue ወይም ለሆነ problem permanent የሆነ decision make ስናደርግ ነው። እና ያ እንደዚህ አይነት ነገር መሆን የለበትም። ጊዜያዊ ነገሮች ብዙ ማንም ሰው እኮ ደስተኛ ሆኖ ምናምን ሁሌ አልጋ ባልጋ ሆኖለት የሚኖር ሰው አይደለም። ሁሉም ሰው የየራሱ weakness አለው፣ የየራሱ እንትን አለው፣ challenge አለው።
ልክ ነው። Challenge አለው።
እና ያንን challenge ማለፍ ነው እንግዲህ እንደ ሰው ሰው የሚያደርገን፣ ከሌላም ነገር የሚለየን ማሰብ ስለምንችል ነው። እና የሰው ልጅ ህይወት እጅግ በጣም ክቡር ነው። እግዚአብሔር በአምሳሉ የፈጠረን ወይም ፈጣሪ በአምሳሉ የፈጠረን፣ ማለት የፈጠረን ሰዎች ነን። እና የአንድ ሰው ህይወት ለማጥፋት በቃ እጅግ በጣም ክቡር ነው። አይደለም ለማጥፋት፣ ምንም እኛ body ያችን ላይ አንድ ነገር ለማድረግ የኛ አይደለም፣ እግዚአብሔር ነው የፈጠረን ወይም ፈጣሪ ነው የፈጠረን። እና ያን ትልቅ decision ነው የሚመስለኝ እኔ እንጃ። እና ያንን ሁላ ያክል step መሄድ አለብን ብዬ አላስብም። እና depression ን በተቻለን መጠን avoid ለማድረግ ብንሞክር፣ እንዳልኳችሁ depression ያለበት የተወሰነ ሰው ላይሆን ይችላል።
ልክ ነው።
ሁላችንም እኮ depression ውስጥ ልናልፍ እንችላለን፣ ወይም በሆነ ሁኔታዎችና ወቅቶች ገጥመው ሊሆን ይችላል።
ልክ ነው።
ግን እኛ እነዛን ነገር እንዴት handle ማድረጋችን ነው የተሻለ ነገር ላይ የሚወስደን።
አዎ።
ስለዚህ ለ depression በጣም focus መስጠት አለብን። ይሄ ራሳችን especially young ኡ ላይ የሚበዛው ነገር ወይ ራስን compare ከማድረግ ሊጀምር ይችላል።
ልክ ነው።
ማለት ትንንሽ የምንላቸው ነገሮች by the way በጣም ዋጋ አላቸው አንዳንድ ጊዜ።
ነገሮች ይገዝፋሉ። አዎ።
አዎ። እና ይሄ ራስን compare ማድረግ social media ላይ especially ደግሞ አሁን ላይ በጣም social media ው፣ ድሮስ እንደው ከሰው ጋር የሚወራል ምናምን እና እንደዚህ አይነት ነገር በተወሰነ መልኩ ላይኖር ይችላል።
አዎ።
አሁን ግን እንዳለ ሁሉም ሰው social media ላይ ነው ጊዜው የሚያጠፋው፣ ከስልኩ ጋር ነው ወይ ከላፕቶፑ ጋር ነው ወይ ምናምን። እና የሚያወራውም ሰው በሚያየውም ነገር ወይ ራሱን ከሆነ ሰው ጋር compete ያደርጋል፣ ወይ እኔ ይሄ ነገር ለምን የለኝም፣ እንደዚህ አይነት አላስፈላጊ ጭንቀት ውስጥ መግባት የለብንም በአጠቃላይ።
በሚያየው ነገር የለብንም። አዎ።
እና እኔ እንደ ሀሳብ ይሄንን ነገሮች እንትን እላለሁ።
ልክ ነው። ሌላው ደግሞ ምንድን ነው፣ አሁን አካባቢያችን ላይ እንደዚህ አይነት ነገር የሚፈጠርበት ሰው ወይም ስለ suicide ራስን ስለ ማጥፋት የሚያስብ ሰው ምንድን ነው፣ የተለያዩ symptom ኦች አሉት። So mainly ብለን እኛም ስናነብ ያየናቸው ነገሮች አሉ። So አንደኛው ምንድን ነው፣ እንደዚህ አይነት ነገር የሚያስብ ሰው፣ ራሱን ማጥፋት የሚያስብ ሰው ምንድን መሞት እፈልጋለሁ ይላል። Like በሞትኩኝ ወይ መሞት እፈልጋለሁ ወይም ደግሞ ባልተፈጠርኩ፣ ባልተወለድኩ ምናምን የሚሉ ነገሮችን ይናገራል። ስለዚህ ይሄ አንደኛው symptom ስለሆነ እንደዚህ አይነት ነገሮችን ስናይ ያው እንትን ማለት አለብን ማለት ነው። Into consideration መክተት አለብን። ሌላው ምንድን ነው፣ ብቻ መሆን፣ ቅድም እንደተናገርኩት ብቻ መሆንን የሚፈልግ ሰው፣ በጣም ይሄ አጥብቆ የሚፈልግ ሰው፣ አሁን ብቻ መሆን ሁሉም ሰው ለራሱ time መስጠት አለበት ምናምን እሱ አይነት ሳይሆን desperately በቃ ብቻዬን መሆን እፈልጋለሁ፣ ሰው አልፈልግም፣ ከ community ጋር መቀላቀል የማይፈልግ ሰው አለ፣ ከአካባቢው ሰው ጋር መሆን የማይፈልግ ሰው አለ። ስለዚህ ይሄ ነገር ሲበዛ ምንድን ነው ወደዚህ ነገር lead ያደርጋል ማለት ነው። ሌላውና ዋነኛው ደግሞ ምንድን ነው፣ ያው እንደዚህ አይነትን ሰው የምናውቀው ራሱን ወይ የራሱን ህይወት ለማጥፋት የተለያዩ ነገሮችን እንትን ይላል፣ ምንድን ነው የሚባለው፣ ይሞክራል።
ይሞክራል።
አዎ፣ ለምሳሌ ስለት ነገር ሊሆን ይችላል፣ ያገኘውን ነገር እኛ በምናውቀው ገመድም ሊሆን ይችላል። ብቻ ራሱን ለማጥፋት ያግዘኛል ብሎ የሚያስበውን ነገር ይሰበስባል። ስለዚህ እንደዚህ አይነት ሰው ስናይ በቻልነው መጠን ቀርበን እንትን ማለት መቻል አለብን። ሌላኛው ደግሞ mood swings ይኖራል። Mood ኡ በጣም የሚቀያየር ሰው አለ። ያው በጣም አሁን ደስተኛ አሁን ማለት አሁን እናንተ ጋር ስቆ ወዲያው የሚበሳጭ ምናምን እና ብቻ ዋነኛ የሚባሉት እነዚህ ናቸው። ብዙ አይነት ነው ያለው። ስለዚህ እንደዚህ አይነት ነገሮችን ስናይ ይሄ ሰው ወዴት ሊሄድ ነው ብለን መጠየቅ መቻል አለብን ማለት ነው።
Yeah፣ እና mostly እንደዚህ ነው። ያው በቃ ከዚህ ከ depression ጋር ተያይዘው የሚመጡ ነገሮች ስለሆኑ ብዙ ነገሮችን ከሰው ጋር ላለማውራት ምናምን ነው የሚሞከረው። Anyways ይሄንን ሁላ ነገር ግን ስዊት እንዳለችው symptom ኦቹ እነዚህን ይመስላሉ።
ልክ ነው።
እና እንደዚህ አይነት ሰው ካጋጠመን ወይ እንደዚህ አይነት ትንሽ conscious ከሆንን ስለ እንደዚህ አይነት ሰው ማድረግ የምንችላቸው ወይም solution ኦቹ ምንድን ናቸው ብለን ደግሞ ስናስብ ብዙ አይነት solution አለው። እዚህ ሀገር mainly በጣም እንደ problem ከእንትኖች ውጭ፣ ካሉብን ችግሮች ውጭ እንደ ሌላ እንደ problem የማየው ምንድን ነው፣ ግን ለዚህ ነገር at same time solution ነው። ለምሳሌ አሁን psychiatrist ጋር ወይ እንደዚህ psychiatrist ጋር ምናምን መሄድ፣ እንደዚህ አይነት ሰዎች የሆነ ስዊት ቅድም እንዳለችው ወይ የቤተሰብ ቅርብ ሰው ሲሞትባቸው ነው፣ ከዛ በኋላ ሊሆን ይችላል ሰው depressed የሚሆነው፣ ወይ የገንዘብ ችግር ሲኖርበት ነው።
ልክ ነው።
ቅድም የጠቀስናቸው ነገሮች ላይ የተወሰኑ ነገሮች ሲኖሩት life ኡ ላይ በጣም ወይም traumatize ያደረጉት event ኦች ሲኖሩ ወደ እንደዚህ አይነት ነገር ሊገፋፋ ይችላል። እና ያ ነገር ደግሞ ወይ ከቤተሰብ ጋር ቀርቦ ማውራት፣ ማለት ከምትቀርቡት ሰው ጋር፣ ጥሩ relationship ካላችሁ ሰው ጋር በግልጽ ማውራትን practice ማድረግ አለበት ማንም ሰው።
አዎ።
ይሄ ለ depression ላለበት ሰው ብቻ ሳይሆን ለጤነኛም ለ normal ም ሰው ጤናማ እንትን ነው ይሄ፣ ጤናማ ግንኙነት ከሰው ጋር ሊኖረን ይገባል። እና ይሄ በቃ ሰው ገና weakness ኤን አውቆ ምን ያደርገኛል፣ ነገ ምን ሊያደርገኝ ይችላል ምናምን ማለት የለብንም።
ልክ ነው።
እንደዚህ አይነት ተጠራጣሪ ሰዎች መሆን የለብንም። ምክንያቱም ማለት ሁሉም ሰው የራሱ weakness አለው። ሁሉም ሰው የራሱ ድክመት አለው። ሁሉም ሰው የራሱ የሆነ የማንፈልገው ሰው እንዲያውቅ side ሊኖረን ይችላል። ግን ይሄ ሰው በዛ እንትኔ ደግሞ judge ያደርገኛል የሚል mentality ባይኖረን፣ especially ለምንቀርበው ሰው፣ ቤተሰብም ከሆነ የምንቀርበው ከቤተሰብ ጋር ስላለብን ጭንቀት ወይ ምናምን ቀርበን ማውራት መቻል አለብን።
አዎ፣ የምንወደው ሰው
ስለ feeling ኣችን፣ ስለሚሰማን ትክክለኛ ስሜት ከሰዎች ጋር discuss ማድረግ አለብን። ጓደኛ ከሆነ እኛ prefer የምናደርገው ጓደኛችንን መርጠን መንገር፣ ቤተሰብም ከሆነ እንደዛው፣ ሌላ
ብቻ እኛን ይወደናል ብለን የምናስበው፣ ለእኛ care ያደርጋል፣ እኛን ነገ አንድ ነገር ብንሆን ይጎዳል ወይም እኛ አዎ ብለን የምንለውን ሰው።
anybody take care ያደርገናል ለምንለው ሰው ማውራት ወይም ከዛ ሰው ጋር discuss ማድረግ ይሄንን ነገር እንዳይፈጠር ወይም ደግሞ ይሄ ነገር ሲብስ ሲብስ ነው ወደ የሆነ ትልቅ ደረጃ የሚደርሰው።
ልክ ነው።
ስለዚህ እዛ step ላይ ከመድረሱ በፊት ስሜታችንን ከሰው ጋር share መደራረግ ይሄንን ነገር በተወሰነ መልኩ ያቀለዋል። እንዳልኳችሁ ቅድም እንደጀመርኩላችሁ psychiatrist ጋር መሄድ ምናምን እዚህ ሀገር ወይ እንደ እብድ ነው የምትቆጠሩት ወይም እንትኑም awareness ኡም ብዙ የለም እና ይሄ ትክክል አይደለም፣ መሆን የለበትም።
የለም።
በቃ ይሄ በስነስርዓት treatment እኮ ነው። አሁን የሆነ ነገራችንን ሆዳችንን ቢያመን ራሳችንን ቢያመን ዶክተር ጋር እንሄዳለን አይደለም?
ልክ ነው።
አይምሯችን ደግሞ somehow የሆነ መቀበል ያቃተው ነገር ካለ ወይ ከተጨነቀ ደግሞ አይምሯችን እኮ treatment ያስፈልገዋል አይደለ እንዴ?
ዋናው በሱ ነው የምንንቀሳቀሰው።
ስለዚህ thank you።
ምንም ቢሆን ዋናው አካላችን ነው። ስለዚህ የኛው ስለሆነ ብዙ ነገራችን አይምሯችን ምንም ካላዘዘ ምንም መስራት አንችልም አይደለ? እንደዛ በቃ ያን ያህል ዋና የሆነ ነገር እንደሆነ አውቀን ለሱም ቢሆን treatment ካስፈለገን እንትን ማለት።
አዎ፣ ስለዚህ እንዲህ አይነት ቦታዎችን visit ማድረግ እንደ እብድ መቆጠርም ሰው በሰው ዘንድም እንደዛ መቆጠር የለበትም። ግዴታ እብድ ወይም አይምሮ ህመምተኛ ሰው አይደለም ግዴታ psychiatrist ጋር ወይም ሳይኮሎጂ ጋር ምናምን psychologist ጋር የሚሄደው ማለት ነው። ስለዚህ ያንን ነገር ወይም እንደዛ አይነት የምናየው ሰው ካለ ቤታችን ውስጥ ወይም የምናውቀው ሰው ካለ ወደዛ ቦታ ይዞ መሄድ ምንም የሚያሳፍርም ነገርም አይደለም።
አዎ፣
ያ ሰው treatment እንዲያገኝ መርዳት ነው።
ሄደው open up አድርጎ እንዲያወራ የተሰማውን ነገር
Open up አድርገው እንዲቀላቸው ነው። አንዳንድ ሰው ጓደኛውንም ቤተሰቡንም ማማከር የማይፈልግ ሰው አይደለ?
የማይፈልግ ሰው አለ። አዎ
ለአዲስ ሰው፣ life ኡን ለማያውቀው ሰው ወይም አዲስ ለሆነ ሰው share ማድረግ የሚቀለው ሰው ሊኖር ይችላል። ስለዚህ እንደዚህ አይነት option ኦችን መጠቀም ጥሩ ነው።
ልክ ነው።
ስለዚህ ያንን ነገር ራስን ማጥፋት መቼም እኔ solution ነው ብዬ አላስብም። ማናችንም mind ላይ cross አድርጎ ሊያውቅ ይችል ይሆናል ያ ነገር አንዴም ወይ ሁለቴም፣ ግን እንደ solution ደግሞ መቁጠር የለብንም። At same time ሌላ solution ኑ ከፈጣሪያችን ጋር ወይም ከአምላካችን ጋር በምናምነው ሃይማኖት ያለንን relationship ማጠንከር ነው።
ልክ ነው።
ምክንያቱም ከእግዚአብሔር ጋር በቃ አንድ እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የሚፈራ ሰው፣ አምላኩን የሚያከብር ሰው፣ የሚወድ ሰው ወደ እንደዚህ አይነት at least decision ይመጣል ብዬ አላስብም። ምክንያቱም የሰው ልጅ ህይወት ምን ያህል ክቡር እንደሆነ spiritual side ኣችን ላይ ደግሞ መስራት ምን ያህል ክቡር እንደሆነ more የምናውቀው ከእግዚአብሔር ጋር ያለን ወይም ከአምላካችን ጋር፣ ሁላችንም ለማጠቃለል ያህል ከአምላካችን ጋር ያለንን relationship ስናቅ ነው።
ልክ ነው።
ስለዚህ በምናምነው ሃይማኖት በምናምነው አምላክ relationship ኣችንን ወይም spiritual side ኣችን ላይ መስራት አለብን።
መጠንከር።
እንደ solution እኔ በራሴ የምቆጥራቸው ነገሮች ማለት ነው።
አዎ፣ አይቻለሁ። እኔም ሳነብ አይቻለሁ። ሌላው ደግሞ ምንድነው?
Yeah,
አዎ፣ ሌላ ደግሞ ምንድነው ያየሁት suicidal feelings are temporary የሚል ነገር አይቻለሁ። እና ይሄ ምንድነው? በቃ ስለ ራስን ስለማጥፋት ስናስብ ማወቅ ያለብን አጭር ናት ያቺ ነገር፣ አጭር ናት፣ moment ቷ ታልፋለች፣ life ይቀጥላል። እኛ እኮ አያርገው ራሳችንን አንድ ሰው ራሱን ቢያጠፋ ያው ሁሉም ሰው አካባቢው ያለው ሰው ያዝናል፣ ግን በጣም ያዝናል፣ በጣም ይጎዳል። ግን የዛም ሰው የሌሎቹም ሰዎች አካባቢያችን ያሉ ሰዎች life ይቀጥላል። ስለዚህ እኛም ለምንድን ነው ያቺን ሰከንድ ታግሰን ወይም ያለንን ሰው አዋርተን፣ I know በጣም ሊያስጨንቅ ይችላል፣ ግን እሷን ጊዜ ብናልፋት እንደምንም ብዬ አስባለሁኝ። እና ሁሌ depression፣ ሁላችንም በ depression ያላለፈ ሰው እኔ አላቅም። ሰው እስከሆንን ድረስ ያጋጥማል። እኔም depressed ሆኜ አውቃለሁ። ያው እዛ level ላይ ባይደርስም፣ ራስን የማጥፋት level ላይ ባይደርስም ይመስለኛል የሆነ ሁላችንም በሁላችንም life ውስጥ የሆነ የሚያስጨንቀን ነገር ይኖራል። I hope depression አውርተናል ከዚህ በፊትም እና like normal ነው።
of course normal ነው።
ግን እሱን ነገር እንዴት ማለፍ እንችላለን? ራሳችንን distract በሚያደርግ ነገር ሊሆን ይችላል። Even የሚያስደስተን ነገር ላይ ጊዜ ማጥፋት ሊሆን ይችላል። እኔ እንደ ሀሳብ እኔ አሁን የሚያስጨንቀኝን ነገር ካለን እሱን ላለማሰብ ቢያንስ የሚያስደስተኝን ነገር ሳረግ ልረሳው እችላለሁ ለትንሽ ደቂቃም ቢሆን ማለት ነው። ስለዚህ በቻልነው አቅም Life የሚቀጥል ነገር ስለሆነ እሷ moment ታግሰን ብናልፋት እላለሁኝ ማለት ነው።
ግን ደግሞ ጭንቀቱንም ለመርሳት ወይ ምናምን ሳታወሩበት ወይም የሆነ solution ሳትሰጡት ሌላ ነገር ለማድረግ አትሞክሩ። ያንን ነገር በመጀመሪያ accept ስታደርጉት ወይም ይሄ ነገር አለ እንደ ችግር ብላችሁ ስትቆጥሩት ነው ወደ solution ኑ መሄድ የምትችሉት።
አዎ፣ እንደዛ ሳይሆን
ስለዚህ ጭንቀት አለብኝ ግን እሱን ለመርሳት ሌሎች ነገሮች ላርግ ማለት ሳይሆን ጭንቀቱን face ማድረግ መቻል ይኖርብናል።
ልክ ነው፣ ልክ ነው፣
Face አድርገን እሱን አምነን ይሄ ነው እንደ እንትን ስንለው ነው solution ኑን ጋር የሚያስጠጋን ቢያንስ። ስለዚህ ጭንቀቶቻችንን face ማድረግ normalize እናድርገው፣ በቃ face እናድርጋቸው። የማያልፍ ነገር የለውም ማለት እንደዚህ አይነት ነገሮች እያለፋችሁ ላላችሁ ሰዎች ወይም ደግሞ ለሁላችሁም ማለት የምፈልገው ነገር ምንድን ነው፣ እስኪ ቆም ብላችሁ ብታስቡ ማለፍ ማለት ከዚህ በፊት ድሮ happen ያደረገባችሁ ነገር ወይም ከየሆነ ጊዜ በፊት ያደረገባችሁ ማትረሱት አይነት የሆነ አይነት እንትን ችግር ነው ገጥሟችሁ ሊያውቅ ይችላል በህይወታችሁ።
ልክ ነው፣
ግን ቆማችሁ ብታስቡት በሚገርም ሁኔታ ማለት explain ማድረግ በማትችሉት ሁኔታ ያንን ነገር አልፋችሁት ዛሬ ላይ ቆማችኋል። ስለዚህ እንዲህ ማያልፍ የሚመስሏችሁ ነገሮችም by the way ያልፋሉ። ይሄ just ጊዜያዊ ነው። በቃ ሰው ስለሆንን ጊዜያዊ ስሜት ስለሚሰማን ያንን ነገር አግዝፈን ልናየው ስለምንችል በሰዓቱ እንጂ ነገም የተሻለ ቀን ነው።
ልክ ነው፣
ዛሬም ብታልፉት ነገ ደግሞ የተሻለ ነገር ላይ ትደርሳላችሁ። ከዚህ በፊት happen ያደረጉት ነገሮች በሙላ በማታውቁት ሁኔታ አልፈዋል ወይም ተወጥታችኋቸዋል።
ልክ ነው። አልፈዋል።
ስለዚህ the same thing face የምታረጉት ነገር የሚያልፍ ነገር ነው እና በቃ the more face ባረጋችሁት ቁጥር challenge ኡን accept ስታረጉ ማለት ሰው መሆን ሁላችንም እኮ እዚህ ምድር ላይ ስንፈጠር ወይም ማናችንም ቢሆን purpose አለን ብዬ ነው እኔ የማምነው personally።
በቻላችሁ ቁጥር አዎ፣
እና ያለ purpose የተፈጠረ ሰው ስለሌለ purpose እንዳላችሁ በማመን የተሻለ ነገር ይፈጠራል ነገ ወይም የተሻለ ነገር ላይ ደርሳለሁ ብላችሁ ጊዜያዊ የሆነ እሱን ከግምት በማስገባት ጊዜያዊ የሆነ ነገር ባትወስዱ እላለሁኝ።
ልክ ነው።
ስለዚህ የማያልፍ ነገር የለም።
ባትወስኑ አዎ። እና ስለ አዎ ራስን የሚያጠፋ ሰው ደግሞ እንዳልነው በቃ solution ብሎ የሚያስበው ራሴን ማጥፋት ብሎ ነው። ስለዚህ solution ኑ እሱ እንዳልሆነ ተረድታችሁ ነገ life እንደሚቀጥል፣ ነገ ትልቅ ነገር ሊጠብቀን እንደሚችል እያሰብን ብንንቀሳቀስ እላለሁኝ። ስለዚህ ይሄንን ነገር seriously take አድርገን፣
ብንንቀሳቀስ ደስ ይላል እኮ፣ አሪፍ ነው።
እውነቴን ነው፣ የቀን ውሏችን ብቻ እና ብንንቀሳቀስና like ይሄን ነገር seriously take አድርገን እንትን ብንልና እኛም ባንሆን በዚህ ነገር ላይ እያለፍን ያለ ነው አካባቢያችን ያለ ሰው በእንደዚህ አይነት ነገር የሚያልፍ ከሆነ ብናግዘው፣ ምን ሆነክ ነው፣ ምን ሆነሽ ነው መጠየቅ አለብን። ለማዋራት ለመቅረብ መሞከር። ምክንያቱም የሆነ ያየሁትም አለ፣ አንድ ሰው እንትን ብሎ በጣም depressed ሆኖ ራሱን ለማጥፋት አስቦ ምናምን የሆነች sign ይፈልጋል። ምንም ቢሆን መጨረሻ ላይ ይመስለኛል sign ይፈልጋል እና እረፍ የሚለው ነገር ወይም ምን ሆነክ ነው የሚያየኝ ሰው አለ እንዴ፣ የእውነት እኔ እንዲህ ብሆን ምንም የማይመስላቸው ሰዎች አሉ ብሎ የሚያስብ ሰው ነው።
አለሁልህ የሚሉት
ብዙ ጊዜ እኔ ኖርኩኝ ቀረው ምንም አልጠቅምም ብሎ የሚያስብ ሰው ነው እንደዚህ አይነት ነገር decision ላይ የሚደርሰው። ስለዚህ እዚህ ጋር አንድ ሰው እንትን የሚያስቆመኝ ሰው ብሎ፣ አዎ ለእኔ አዎ የሚያስብ ሰው አለ እንዴ ብሎ sign የሚፈልግም ሰው አለ።
ወይም ለእኔ care ያደርጋል አንድ ሰው ብሎ ካሰበ።
አሁን መጨረሻው step ላይ ለመድረስም sign የሚፈልግ ሰው አለ። ስለዚህ እዚህ ጋር እናንተ በእንደዚህ አይነት ነገር የሚያልፍ ሰው ካያችሁ ምን ሆነክ ነው፣ ምን ሆነሽ ነው፣ ምን ተፈጥሯል፣ አማክሪኝ፣ እኔ አለሁልህ አለሁልሽ ከተባባላችሁ ምንድን ነው የሚሆነው? ያ ሰው ትንሽ hope ይኖረዋል፣ faith ይኖረዋል። ስለዚህ ለእናንተም open up አድርጎ normal ም ሊሆን ይችላል ብቻ ያለችውን ነገር ተንፍሶ እፎይ ይላል። ስለዚህ ይሄ ምንድን ነው? ያንን ሰው ራሱን ከማጥፋት አዳናችሁት ማለት ነው። ስለዚህ በአካባቢያችን ያለውን ሰው ማንኛውንም ሰው አለሁልህ አለሁልሽ መባባሉ ጥሩ ነው። ምክንያቱም የአንድን ሰው ነፍስ ቢሆን እናድናለን ለማለት ነው።
Yes፣ ስለዚህ በአጭሩ ለመጠቅለል ያህል የማያልፍ ነገር የለም።
ሁሉም ያልፋል።
ስለዚህ ይህን እንደ movement ብናደርገውና awareness ኡን ሁሉም ሰው ጋር መፍጠር ብንችል ደስ ይለኛል።
አይ ነው፣ ልክ ነው።
Especially young generation በጣም ብዙ ገና ብዙ የምንሰራው ነገር አለ እና እባካችሁ እንደዚህ አይነት ውሳኔ ላይ አትግቡ እባካችሁ።
አብረን የምንሰራው ነገር አለ። አዎ ከኛ ጋር እኛም እንደ idea ብዙ የምንሰጣችሁ ነገር ይኖራል። እንዲህ የምታስቡትን መሆን የምትፈልጉትን ነገር እና like ሁሉም ሰው ያሰበውን ነገር achieve የማድረግ ብቃት ስላለው።
አላማችሁን አስቡ፣ purpose ኣችሁን እዚህ ዓለም ምድር ላይ የመጣችሁበትን purpose አስቡ፣ ማድረግ የምትፈልጉትን ነገር አስቡ እና ምን ያህል ማንም ሰው ክቡር ነው። በቃ ሰው በመሆናችሁ ብቻ ክቡር ናችሁ።
ልክ ነው።
ስለዚህ worthless እንደሆናችሁ እንዳይሰማችሁ ይህንን ነው ማለት የምንፈልገው እና በጣም thank you for watching።
አዎ።
በጣም ነው የምናመሰግነው። ስለዚህ እቺን ወር ይሄንን ታሳቢነት በማድረግ ከዛሬ በኋላ እናንተም ሁላችሁም ይሄን ቪዲዮ ለምትመለከቱ ይሄን ነገር እስቲ እራሳችሁን ጠይቁትና አካባቢያችሁን ያለውንም ሰው attention ለመስጠት ሞክሩ። በአዲሱ ዓመት ያው አዲስ ምንድን ነው የሚባለው? አዎ፣ በአዲስ mindset ይሄን ነገር ካላወቃችሁም አሁን እንደ awareness ቆጥራችሁት ያው ከዚህ በኋላ ያለውን ጊዜ በሰላም፣ በፍቅር፣ በጤና እንድናሳልፍ እላለሁኝ፣ እመኛለሁ።
እናመሰግናለን ስላያችሁን። Next time በሌላ ቪዲዮ እንገናኝ። Like፣ subscribe፣ share ማድረግ እንዳትረሱ።
እንዳትረሱ።
እንወዳችኋለን። Peace.